የቦሌ ህብረተሰብ ቅድመ መደበኛና የመጀመሪያ ደረጃ ትምህርት ቤት እድሳትና ተጨማሪ ግንባታ ሁሉም ከተባበረና ለትውልድ ተሻጋሪ የሆነ ስራን ለመስራት ከታሰበ ውጤታማ መሆን እንደሚቻል አንዱ ማሳያ ነው።
የመመገቢያ class ና የማሸለቢያ class የለም ነበር። ይሄን የምታዩትን ትልቁን ግንባታ የአሰር ኮንስትራክሽን የሚባል ኃላፊነቱ የተወሰነ የግል ማህበር ከ5.3 ሚሊዮን ብር በላይ በማውጣት ይህንን አስገንብቶልን በ2 ወር ውስጥ አስገንብቶልን አሁን ለዚህ ዝግጁ ተደርጓል ማለት ነው። እንደምታዩት ሌላ ደግሞ ላይኛው ላይ ለመጀመሪያ ደረጃ ትምህርት ቤቱ CGCOC የሚባል የቻይና ኩባንያ በ2 ወር ውስጥ ክረምት ውስጥ የመመገቢያ አዳራሽ ለመጀመሪያ ደረጃው ደግሞ አስገንብቶ ጨርሶናል። ከዛ በተጨማሪ ብዙ ወደ 8 የሚደርሱ ባለሀብቶች፣ የከተማ አስተዳደሩ ባለሀብቶች፣ የአዲስ አበባ ውሃና ፍሳሽ ባለስልጣን በእነሱ አማካኝነት የመመገቢያ ቁሳቁስና የማብሰያ አጠቃላይ ቁሳቁሶች ተሟልተውልን ready ሆኗል ማለት ነው። እና ባለሀብቶችን እያመጡልን እኛም ከዚህ ያለነው አመራር እየተጋገዝን ከህዝቡ ጋር በመሆን ወተመን በመያዝ አስተዳደሩን በመያዝ የመማር ማስተማር ስራው ምቹ ለማድረግ የተሰሩ ስራዎች ናቸው። ከዛም ባለፈ የውሃ የተለያየ ችግሮች እኛ ግቢ ውስጥ አሁን የለም።
ከዚህ በፊት ግን ልጆቹ የሚበሉት ወደ ሌላ ቦታ ሄደው ነበር፣ ከግቢ ውጭ ወጥተው ማለት ነው። እና በጣም ያሳዝኑ ነበር ልጆቹ። በአሁኑ ጊዜ ግን ሁሉም እኩል ይበላል፣ ያለውም የሌለውም እኩል ይበላል።
ስታየው አንደኛውን ያምራል። ሽንት ቤቱ ራሱ እንዳልነበረም ክፍል ውስጥ ነበር። ውሃም የመጠጥ ውሃ ለብቻ፣ መታጠቢያ ለብቻ፣ በቃ ብቻ ደስ ይላል።
ይህ በክረምት በጎ አድራጎት ስራ የተገነባው የተማሪዎች መመገቢያ አዳራሽ ለተማሪዎቹ ምቹ ሁኔታ ከመፍጠሩም ባሻገር እንደ አበበች በትምህርት ቤቱ የምግብ አቅርቦት ስራ ላይ ለተሰማሩ ባለሙያዎችም ትልቅ እረፍትን ፈጥሯል። የመማር ማስተማር ሂደቱን የተሳለጠ ከማድረግ አንጻርም ድርሻው የጎላ ነው።
አምና አስቸግረን የነበር መጠለያ ነበረ የምንጠቀምበት ኩሽና ማለት ነው፣ kitchen እና ምንም ነገር አልነበረንም። በጣም ብዙ መስዋዕትነት ከፍለናል። በእርግጥ ውጭ ላይ ነበረ እንጀራ የምንጋግረው፣ ወጥ የምንሰራው በእንጨት ነበረ። ዘንድሮ እግዚአብሔር ይመስገን ሁሉ ነገር ተስተካክሎልናል። ወንበር ይቸገረን ነበር። ሁለቴ ነበር የምናበላቸው፣ የኬጆቹ አንዴ፣ ከላይ ያሉት አንዴ። ዘንድሮ የቸገረ ነገር የለም፣ ሙሉ ነው።
ልጆቹ አሁን ትምህርት ቤቱ ምቹ አድርገውላቸዋል። ምግብ አለ፣ ልብስ፣ ዩኒፎርም፣ ደብተር ሰጥተዋቸዋል። የቤተሰብን ችግር አቃለዋል። ይሄ ትልቅ ነገር ነው።
ባለሀብቱን እንደዚህ እያበረታቱ ወደ ስራ መገባቱ አሁን ቁሳቁሱም እንደዚህ አይነት ግንባታም ተገንብተው የመማር ማስተማር ስራውን እንደዚህ ምቹ ለማድረግ ሲኬድ ተደራሽነቱን በዛው ልክ ይጨምራል። የትምህርት ጥራትንም ደግሞ ለማረጋገጥ ተማሪዎቹ ያለ ምንም መሳቀቅ የምገባቸው የተሟላ ነው። ደብተራቸው፣ ዩኒፎርማቸው በጣም የተስተካከለ ሲሆን ጥራቱም የተጠበቀ ተደራሽነቱንም ያማከለ ይሆናል ብዬ አስባለሁ።
እድሳቱ የትምህርት ቤቱን ችግር በስፋት የቀረፈ ቢሆንም አሁንም ተጨማሪ ስራ የሚፈልጉ ለትምህርት ቤቱ ማህበረሰብ አሳሳቢ የሆኑ ጉዳዮች እንዳሉም ተነግሮናል።
እንደው ትንሽ አሁን ይስተካከል ብዬ ነው የምለው። ክፍሉ ይጠባል፣ ተማሪ ብዛት አለው። አሁን በፊት 60ም ምናምንም ነበር የነበረው ክፍል ውስጥ። በአሁኑ ግን ስንደለድለው በአንድ ክፍል ላይ 70 80 ተማሪ ነው ያለው። ክፍሉ ይጠባል። ያ ክፍሉ ቢስተካከል ቢሰራና ተማሪ ህጻናትም ስለሆኑ ለህጻናቶች ደግሞ ምቹ መሆን አለበት ክፍሉ። የምትጣበቢ ከሆነ አስቸጋሪ ነው እና ያ ቢስተካከል ነው እንጂ ግቢው በጣም ደስ ይላል፣ እንደምናየው ነው።
ዋናው ችግሩ ተግዳሮት የሚሆንበት ለ2012 የመንገዱ ነው። ይህንን ግንባታ ዘንድሮ በክረምት ስናሰራ ትላልቅ መኪናዎች ስለገቡ መንገዱ በፊት የነበረው ኮብል ስለፈራረሰ አሁን እንግዲህ አንዱ እንግዲህ እሱ ላይ ትኩረት ተሰጥቶ የሚመለከተው አካል ይህን መንገድ እንዲሰራልንና ህጻናቶች እንደልባቸው ቦርቀው ትምህርታቸውን ተምረው እንዲሄዱ አሳስባለሁ ማለት ነው።